በእኛ ጊዜ በጣም ቤተ ክርስቲያን እየበዛ ነው። ትንቢት ተናጋሪ፣ ታምራት አድራጊ፣ ድንቆችንና ምልክቶችን የሚያደርግ ሰው እየበዛ እየመጣ እንዳለ እሙን ነው። ገሃድ የወጣ እውነታ ነው። ነገር ግን ሁሉም ትንቢት ተናጋሪዎች፣ ሁሉም ታምራት አድራጊዎች ሰዎችም የሆኑ ቤተ ክርስቲያን እንደው ከእግዚአብሔር ነው ወይ? ታምራት የሚያደርገው፣ ትንቢት እንዲናገረው የሚያደርገው የእግዚአብሔር መንፈስ ነው ወይ አይደለም የምለው መለየት ይቻላል። ምክንያቱም የእግዚአብሔር መንፈስ ከጅምሩም ቢሆን የእግዚአብሔር መንፈስ የቅድስና መንፈስ ነው። እንደ ቅድስና መንፈስ መጽሐፍ ቅዱስ ስለሚል የእግዚአብሔር መንፈስ የቅድስና መንፈስ ነው። የእግዚአብሔር መንፈስ ስለ Christ ኢየሱስን፣ ኢየሱስ ክርስቶስን እንድንፈልገው፣ እግዚአብሔርን እንድንወደው፣ እግዚአብሔርን እንድናመልከው፣ እግዚአብሔርን እንድንመስለው፣ ክርስቶስን እንድንመስለው፣ ወደ ክርስቶስ መምሰል የሚያሳድገን ነው። የእግዚአብሔርን ጽድቅና መንግስቱን እንድንፈልግ፣ እግዚአብሔርን ወደ መምሰል እንድናድግ፣ በቅድስናና በጽድቅ እንድንመላለስ ኃይል የሚሰጥ ነው። ጉልበት የሚሰጥ ነው። ማድረግ የማንችለው፣ በራሳችን ማድረግ የማንችለውን ጽድቅ፣ በራሳቸውን ማድረግ የማንችለውን ቅድስና ማድረግ እንድንችል ያደርጋል። ስለዚህ እንደዚህ አይነት ሰዎች እግዚአብሔርን የሚፈልጉበት፣ እግዚአብሔርን ለማምለክ፣ ለእግዚአብሔር ለመኖር፣ ጽድቅን ለማድረግ መሻቱ የሚፈጠርበት፣ ኃይል የሚሞሉበት ቦታዎች ድንቆች ቢኖሩ፣ ታምራቶች ቢኖሩ፣ ትንቢቶች ቢኖሩ ያ ከእግዚአብሔር መንፈስ ነው ማለት ነው። ነገር ግን ሰዎች እንደ ቀላል ከእውነተኛ ከእግዚአብሔር መንገድ እንዲወጡ የሚደረግበት፣ መጽሐፍ ቅዱስን ማንበብ እንዲጠሉ የሚያደርግ፣ መጸለይን እንዲጠሉ የሚያደርግ፣ በጽድቅ መመላለስ እና ቅድስናን እንዳይፈልጉ የሚያደርግ፣ እግዚአብሔርን መፈለግን እንዲያቆሙ የሚያደርግ፣ ማለት ሳይታወቅ ግፊት፣ እንደዚህ አይነት ግፊት ያለበት ሳይታወቅ ስብከቶች አሉ፣ የተለመዱ መዝሙሮች አሉ። ነገር ግን ሕይወቴ ከእግዚአብሔር እየራቀ የሚሄድ ከሆነ፣ ሕይወቴ ወደ እውነተኛ ንስሐ ለመምጣት የሚቸገር ከሆነ፣ ትግል ከበዛብህ፣ ጸሎት ለመጸለይ ትግል ከበዛብህ፣ እግዚአብሔርን ለመፈለግ ትግል ከበዛብህ፣ ከከበደ፣ ካቃተ፣ እያመለክ እየጸለይክ፣ ነቢዩ እየተነበየ እየጸለየልህ፣ እንደዚህ አይነት ነገሮች በተደጋጋሚ የሚታዩ ከሆነ፣ ታምራት መሳይ ነገሮች ቢኖሩ፣ ድንቆች ቢኖሩ፣ ትንቢቶች ቢኖሩ እንኳን fake ነው የሚሆነው ማለት ነው። እግዚአብሔር መንፈስ አይደለም፣ ሐሰተኛ መንፈስ ነው። ሐሰተኛ መንፈስ ሐሰተኛ ትንቢቶችን ሊናገር ይችላል፣ ወይም ትንቢትም ሊናገር ይችላል፣ ወይም ድንቅ እና ታምራትንም እንደሚያደርግ ሊያስመስል ይችላል። ነገር ግን እግዚአብሔርን ወደ መምሰል ሊያመጣ አይችልም። እግዚአብሔርን ወደ መምሰል ሊያመጣ የሚችለው አንድና አንድ ነገር ብቻ ነው። የእግዚአብሔር መገኘት ብቻ ነው። የእግዚአብሔር መንፈስ ብቻ ነው። Only the Spirit of Christ፣ በውስጣችን ያለው የእግዚአብሔር የክርስቶስ መንፈስ ብቻ ነው። እግዚአብሔር እንድንፈልገው፣ እንድንጠማው፣ ጽድቁንም መንግስቱንም እንድንጠማው ሊያደርገን የሚችለው የእግዚአብሔር መንፈስ ብቻ ነው። በጽድቅ እንድንመላለስ፣ ወደ እውነተኛ ንስሐ እንድንመጣ፣ ከወደቅንበት እንድንነሳ፣ በውስጥ ሰውነታችን እንድንበረታ ሊያደርግ የሚችለው መንፈስ ቅዱስ ብቻ ነው።
ነገር ግን ሐሰተኛው መንፈስ ባለበት፣ fake ኛው miracle፣ fake ኛው አሰራር፣ ትንቢቶችም ሊኖሩ ይችላሉ። ነገር ግን ሰዎች በቀላሉ እየደከሙ ይመጣሉ። ሰዎች በቀላሉ ከእውነተኛ ከእግዚአብሔር system እየወጡ ይመጣሉ። ሰዎች በቀላሉ በውሸት ተተብትበው ራሳቸውን ያገኛሉ። ሰዎች በቀላሉ በአመፅ ተተብትበው ራሳቸውን ያገኛሉ። እየደከሙ፣ እየዛሉ፣ እውነተኛ ያልሆነ እግዚአብሔር የሚጠላውን ነገር እራሱ እያደረጉ፣ ያንን recognize even እያደረጉ ከዛ ለመውጣት ያቅታቸዋል። ወደ እውነተኛ ንስሐ ለመመለስ ያቅታቸዋል። ምክንያቱም ከጅምሩም source ኡ እንደዚህ አይነት ኃይል በሚገለጥበት ቦታ source ኡ የእግዚአብሔር መንፈስ ካልሆነ፣ ሐሰተኛ መንፈስ ከሆነ፣ እርኩስ መንፈስ ከሆነ ሰዎች easily እርኩሰት ውስጥ ይገኛሉ። ሰዎች በቀላሉ እርኩስን ይለማመዳሉ። ሰዎች በቀላሉ በእግዚአብሔር ላይ እያመፁ ራሳቸውን ያገኛሉ። አመፃቸውን ከቀን ወደ ቀን እየባሰ ይሄዳል። ከጊዜ ወደ ጊዜ እየባሰ ይሄዳል። ተንኮላቸው ከጊዜ ወደ ጊዜ እየባሰ፣ ሰዎች ለሰዎች ግፍን፣ አመፅን፣ ክፋትን ማድረግ nature ኣቸው ይሆናል። አመፀኛው መንፈስ ባለበት፣ እርኩሱ መንፈስ በሚሰራበት ቦታ ማለት ነው። ነገር ግን የእግዚአብሔር መንፈስ ባለበት ሰዎች arrogant አይሆኑም። ሰዎች ሰዎችን የሚንቁ አይሆኑም። ሰዎች በሰዎች ዘንድ አመፅን የሚዘሩ አይሆኑም። ክፋትን የሚዘሩ ሊሆኑ አይችሉም። እግዚአብሔር መንፈስ በሚሰራበት ሰዎች ትሁት ይሆናሉ። ሰዎች ሌሎችን ሰዎችን የሚያስቀድሙ፣ ለሰዎች የሚያስቡ ይሆናሉ። ሰዎች compassionate የእግዚአብሔር heart ልብ ይኖራቸዋል። ሰዎች arrogant፣ አመፀኛ፣ ግፈኛ፣ ደምን የሚያፋስስ፣ ተንኮለኛ፣ እብሪተኛ ሆኖ ሊገኙ አይችሉም። ምክንያቱም የእግዚአብሔር መንፈስ character አይደለም። የእግዚአብሔር መንፈስ character፣ የእግዚአብሔር መንፈስ ባለበት የክርስቶስ character ሰዎች መፈለግ ይጀምራሉ፣ መሆንም ይጀምራሉ። መንፈሱ ራሱ የእግዚአብሔር መንፈስ ወደዛ ያመጣል፣ ወደ ክርስቶስ ሕይወት፣ ወደ to the life of Christ፣ ኢየሱስን ወደ መምሰል፣ to the likeness of Christ ያመጣቸዋል። ለኢየሱስ ክብር ይሁን። በነፃ መንፈሱን የሰጠን ወድቀን ቢሆን፣ ደክመን ዝለን ቢሆን እንኳን ያነሳናል። ነገር ግን ሐሰተኛው መንፈስ ምን ያደርጋል? ከደከምክ more confuse ያደርጋል። More victim እንድትሆን ያደርጋል። እንዳትነሳ ያደርጋል። አንዳንድ ጊዜ ሰዎች even ራሳቸውን እስኪያጠፉ ድረስ guilty conscious ውስጥ እንዲኖሩ ያደርጋል። እንዳይመለሱ፣ ራሳቸውን እንዳይጥሉ፣ ተስፋ በራሳቸው ላይ እንዲቆርጡ፣ ወደ ሞት እንዲሄዱ፣ በእግዚአብሔር ተስፋ ቃል እንዳያምኑ፣ በቃሉ እንዳያምኑ፣ even የእግዚአብሔርን ቃልን እንዳያነቡም እንዳያምኑ ያደርጋል ሐሰተኛው መንፈስ። ስለዚህ ሰዎች በዚህ ዘመን የት እንደምንሄድ፣ የት join እንደምናደርግ በደንብ በደንብ አስበን እንደ እግዚአብሔር ቃል፣ የእግዚአብሔርን ቃል እንደሚያነቡ ሰዎች አስቦ ነው መቀላቀል ያለባቸው። ምክንያቱም ቤተክርስቲያን የብዙ ቢበዛም፣ ታምራቶች፣ ድንቆች ቢበዙ ሁሉ ከእግዚአብሔር ነው ማለት አይደለም። ሁሉ ምንጩ የእግዚአብሔር መንፈስ ነው ማለት አይቻልም። እየበዛ መጥተዋል። ድብልቅልቅ ሆኗል። ተደበላልቀዋል። ተበላሽቷል። Environment ኡ ተበላሽቷል። Corrupt ሆኗል። የሆነ corruption አለ። ስለዚህ ሰዎች ከእግዚአብሔር ለመስማት፣ ሰዎች እግዚአብሔርን ለመፈለግ፣ ሰዎች ወደ ክርስቶስ ኢየሱስ ትምህርት ለመከተል አስቦና አቅዶ ለይቶ join ማድረግ አለባቸው ብዬ እመክራለሁ። Stay blessed, Jesus name.